ባለፈው በሰራሁላችሁ ቪዲዮ አብዛኞቻችሁ drop shipping ምንድን ነው፣ drop shipping እንዴት ነው የምንሰራው፣ በ drop ship የሰራነው ገንዘብ እንዴት ነው የምንቀበለው ምናምን ብላችሁ አብዛኞቻችሁ comment ላይ ጠይቃችሁ ነበር። እናም ዛሬ ደግሞ ማሳያችሁ እንዴት drop shipping ኢትዮጵያ ውስጥ እንደሚሰራና እንዴት ኢትዮጵያ ውስጥ ሆናችሁ ገንዘባችሁ እንዴት እንደምትቀበሉ በዛሬ ቪዲዮ ላይ ማሳያችሁ ይሆናል ማለት ነው። Drop shipping በጣም ቀላል ነው ማለት ነው። እናም ዛሬ ሙሉ step by step ማሳያችሁ ይሆናል ማለት ነው። አብራችሁን ቆዩ። እናም ለዚህ ቻናል አዲስ ሆናችሁ ካላችሁ like ማድረግ እንዳትረሱ። አሁን ቀጥታ ወደ ቪዲዮ። እናም guys፣ በመጀመሪያ drop ship ከመጀመራችን በፊት ከየትኛው website ላይ ነው product የምንፈልገው ወይም ከየትኛው website ላይ ነው ያን drop ship የምናደርገውን product የምናገኘው የሚለውን በመጀመሪያ ማወቅ ወይም መፈለግ አለባችሁ ማለት ነው። እኔ ዛሬ የማሳያችሁ ከ Facebook Marketplace ላይ ነው drop ship የምናደርገው ማለት ነው። ከሌላ website ኦች ላይ drop ship አድርገን Facebook Marketplace ላይ ነው የምንሸጠው። እጅግ በጣም ቀላል ነው። በጣም በጣም እጅግ በጣም profitable የሆነ ስራ ነው ማለት ነው guys። አሁን አንድ product ን drop ship ለማድረግ ፌስቡክ ላይ post ብታደርጉ ፌስቡክ ላይ አይደለም marketplace ኡ ላይ ነው። ምንም follower ሊኖራችሁ አይገባም ማለት ነው። Marketplace ኡ ላይ post ስታደርጉ በ3 hour ከዛ በ5 hour በአንድ ቀን ብዙ customer ኦች order ያደርጋሉ ማለት ነው። እና እሱ እንዴት እንደምናደርግ ዛሬ በዚህ ቪዲዮ ላይ ያሳያችኋለሁ ብያችኋለሁ ማለት ነው። አሁን ወደ ኮምፒውተር እንሄድና እንዴት እንደሆነ ላሳያችሁ። እናም guys፣ ወደ እዚህኛው ስንመጣ ማለት ነው እንዳልኳችሁ simply Facebook account ነው ማለት ነው የሚያስፈልገን። Facebook account ምንም follower ሊኖራችሁ አይገባም። ምንም contact ምንም just ምንም follower አያስፈልጋችሁም። Post ም አት post ቱም ማለት ነው። ምንም አይነት post ያላችሁም ምንም follower ባይኖራችሁም ችግር የለውም ማለት ነው። እንደምትመለከቱት እንግዲህ አዲስ account ትከፍታላችሁ ማለት ነው። ፌስቡክ ላይ በስልካችሁም በኮምፒውተራችሁም ቢሆን ይሰራላችኋል፣ ችግር የለውም። ከዛም አሁን እዚች ጋር marketplace የምትለው ላይ ነው search የምታደርጉት። Marketplace የምትለዋን click ታደርጉታላችሁ ማለት ነው። ከዛም እዚህ ጋር እንደምትመለከቱት አዳዲስ product ኦች በየጊዜው ይለቀቃሉ በየሰዓቱ። እናም እዚህ ጋር በጣም ብዙ product ኦች አሉ። እናንተ የፈለጋችሁትን እንግዲህ search marketplace ብላችሁ ለምሳሌ አሁን PC search ማድረግ ከፈለጋችሁ እዚህ ጋር PC ብላችሁ search ታደርጋላችሁ ማለት ነው። PC ብላችሁ search ካደረጋችሁ በኋላ enter ትነኩታላችሁ። እንደምትመለከቱት እንግዲህ ብዙ የ PC እንትኖች ያመጣላችኋል ማለት ነው። እዚህ ጋር እንደምትመለከቱት ወደታች scroll scroll እያደረጋችሁ እንትን ማለት ትችላላችሁ ማለት ነው። አሁን ለምሳሌ እኔ ይሄኛውን PC መግዛት ከፈለግኩኝ click አድርግበታለሁ። ከዛም እዚች ጋር ለሰውየው message ነው ማድረግለት ማለት ነው። እዚህ ጋር እንደምትመለከቱት እንግዲህ ይሄ item listed ከተደረገ 2 days ago ነው የሚለው ማለት ነው። ከ2 ቀን በፊት ነው list የተደረገው። ግን አሁን ይሄኔ ብዙ ሰዎች order አድርገው ሊሆኑ ይችላሉ ማለት ነው። እና እዚች ጋር የ product ኡ detail description አለ ማለት ነው። እዚህ ጋር እንደምትመለከቱት እንግዲህ የ PC ስለፈለግኩኝ የ PC ው detail information አለ ማለት ነው፣ description ኑ እሱን ማንበብ ትችላላችሁ ማለት ነው። እናም እዚህ ጋር እንትኑን ከፈለጋችሁት፣ ያንን product ለመግዛት ከፈለጋችሁ ሰውየው seller ኡ እዚች ጋር ስልክ ቁጥር ያስቀምጥላችኋል ወይም message ማድረግ ትችላላችሁ ማለት ነው ሰውየውን። ግን አሁን እዚህ ጋር ማሳያችሁ I'm interested in this item ወይ ሌላ ነገር ብላችሁ እዚህ ጋር message ኣችሁን type አድርጋችሁለት ልትልኩለት ትችላላችሁ ማለት ነው። ከዛ እሱ respond ያደርግላችኋል። እናም የ product ኡን image እንደዚህ እየቀያየራችሁ መመልከት ትችላላችሁ ማለት ነው። እኛ ዛሬ እንደዚህ አይነት product ኦችን ነው እዚህ ላይ post የምናደርገው ማለት ነው። እናም product ኡን እኛ እጅ ላይ መግዛት አያስፈልገንም ማለት ነው። እዚች ጋር አሁን ለምሳሌ ቀፊራ የሚባል website አለ። የኢትዮጵያ እንደ online shopping ነው። ቀፊራ.com ብላችሁ ጻፉ። ቀፊራ.com ብላችሁ ጻፉና የሚመጣላችሁን website ታዩታላችሁ ማለት ነው። እናም guys፣ እንደምትመለከቱት እንግዲህ ቀፊራ website ኡ ይህንን ይመስላል ማለት ነው። አሁን ወደታች scroll እያደረጋችሁ እንግዲህ እናንተ የፈለጋችሁትን product መመልከት ትችላላችሁ። ይሄኛውን product click አድርገውና እንደምትመለከቱት እዚህ ጋር 18,500 ብር ነው ይህ product እየተሸጠ የሚገኘው ማለት ነው። እኔ Facebook Marketplace ላይ በ20 ሺህ ብር አድርጌ post አድርገዋለሁ ማለት ነው። አሁን እዚህ ጋር እንደምትመለከቱት ይሄ product printer ነው። ፕሪንተሩ ደግሞ እንደምትመለከቱት description አለው። እናም እዚህ ጋር እንደምትመለከቱት ብሩ ደግሞ 18,500 ብር ነው ማለት ነው። እኔ ግን 20 ሺህ ብር ብዬ የ Facebook Marketplace ላይ post አድርገዋለሁ ማለት ነው። ከዛ እዛኛው website ላይ መጥተው order ሲያደርጉልኝ ይሄኛውን ፕሪንተር አገናኝቼ እሸጥላቸዋለሁ ማለት ነው። ከዛም የተቀረው ብር የኔ ትርፍ ይሆናል ማለት ነው። አሁን ለምሳሌ እዚች ጋር እንደምትመለከቱት description ኑ አለ። ቀጥታ ምንም አናደርግም፣ copy paste ብቻ ነው የምናደርገው ማለት ነው። አሁን ምንድነው የምናደርገው? Facebook Marketplace ላይ እንገባና የ marketplace icon ኗን click እናደርጋለን ማለት ነው። ከዛ እዚች ጋር create new listing የሚል አለ። Create new listing የምትለዋን click እናደርጋለን ማለት ነው። እዚህ ጋር የ listing type ኦችን ያስመርጣቸዋል ማለት ነው። የ listing type ኦች ያስመርጣቸዋል። መኪና ነው፣ house ነው ወይስ item ነው sell የምታደርጉት ይላልናል ማለት ነው። እኛ item ስለሆነ sell የምናደርገው ወይም የምንሸጠው item ስለሆነ item የምትለዋን click እናደርጋለን። ከዛም እዚህ ጋር እንደምትመለከቱት ፎቶ ምናምን እናስገባለን ማለት ነው። እዚች ጋር ይህንን ፎቶ save እናደርጋለን ማለት ነው። እናም እዚህ ጋር የቀፊራ website ላይ watermark አለው ማለት ነው። ቀፊራ የሚባለው ቀፊራ የሚል watermark ስላለው እሱን ደግሞ ካልፈለጋችሁ ከራሱን product Google ላይ search አድርጋችሁ እንግዲህ መመልከት ትችላላችሁ ማለት ነው። አሁን ለምሳሌ ራሱኑ product copy ላድርገውና ጉግል ላይ search ላድርገው ማለት ነው። Paste አድርጋችሁ search ታደርጉታላችሁ ማለት ነው። ከዛም እንደምትመለከቱት ያመጣላችኋል። Image ብላችሁ ደግሞ click ታደርጉታላችሁ ማለት ነው። Image እንደምትመለከቱት እንግዲህ የቀፊራ ነው የመጣልን ማለት ነው። እናም እዚህ ጋር የቀፊራ watermark የሌለበትን ፕሪንተር እዚህ ጋር እንትን እንላለን ማለት ነው። እዚች ጋር click እናደርጋለን ይሄኛውን። እናም ይሄንን image save እናደርገዋለን ማለት ነው። ወደ PC ያችን ወይም ወደ ስልካችን save እናደርገዋለን። Save image as ብላችሁ save ማድረግ ትችላላችሁ። እኔ pictures ውስጥ ላስቀምጠው፣ save ታደርጉታላችሁ። ከዛም ሌላም ተጨማሪ ትፈልጋላችሁ ማለት ነው። ተጨማሪ ፕሪንተር የዚህኛውን ሞዴል ራሱን ሳይሳሳትባችሁ ትፈልጋላችሁ ማለት ነው። ይኸው እዚህ ጋር ለምሳሌ ይሄኛው ፕሪንተር አንድ አይነት ነው። ይሄኛውን printer click ታደርገና እንደ ቅድሙ save ታደርጉታላችሁ ማለት ነው። እዚህ ጋር save ካደረጋችሁት በኋላ እንደምትመለከቱት ድጋሚ save ትሉታላችሁ። እናም ያንን download ያደረግነውን ፎቶ እዚች ጋር add photo ብላችሁ ታስገቡታላችሁ ማለት ነው። Picture ውስጥ ነው ያስቀመጥነው እኛ። እንደምትመለከቱት ሁለቱንም image select ታደርጉና open ትሉታላችሁ ማለት ነው። ከዛም ሁለቱም image ኦች ይከፍቱልናል። እንደምትመለከቱት upload እያደረገ ነው። Loading ያደርግላችሁና እስከ 10 ፎቶዎችን መጨመር ትችላላችሁ። ለእኛ ግን ሁለቱ በቂ ስለሆነ ይሄኛውን እና ሁለቱ በቂ ስለሆነ በዚሁ እናቆማለን ማለት ነው። እናም እንደምትመለከቱት እንግዲህ product ኡን ጨምረናል። ከዛ እዚች ጋር እንደምትመለከቱት የ product ኡን title copy እናደርጋለን ማለት ነው። ከዛም ፌስቡክ ላይ ገብተን እዚህ ላይ እንደምትመለከቱት title ኡን paste እናደርገዋለን። እዚህ ጋር እንደምትመለከቱት paste እናደርገዋለን። ከዛም description ኦቹን እንዳለ ተመሳሳይ post እናደርጋቸዋለን ማለት ነው። እዚህ ጋር እንደምትመለከቱት description ኑን ሙሉ ኮፒ እናደርገዋለን። ከዛም ኮፒ እናደርገዋለን ማለት ነው። ከዛም category ላይ ከታች description የምትለው ላይ paste እናደርገዋለን። Condition እዚህ ጋር እንመለከትና condition ኑ እናየዋለን። እዚህ ጋር እንደምትመለከቱት condition ኑ new ስለሚለን እዚህኛው ላይም ገብተን condition ኑን new እንለዋለን ማለት ነው። እናም ወደታች ደግሞ scroll አድርገን category ለሚለው እዚህ ጋር እንደምትመለከቱት tool እንለዋለን ማለት ነው። Tool ስለሆነ tool እንለዋለን። Price ደግሞ ሲለን እዚች ጋር 18,500፣ ቀፊራ ላይ 18,500 ብር ስለሆነ እኛ ደግሞ በ20 ሺህ ብር ነው ማለት ነው post የምናደርገው። 20 ሺህ ብር፣ እዚች ጋር 20 ሺህ ብር ብለን post እናደርገዋለን፣ እናስገባለታለን። ከዛም እንደምትመለከቱት እንግዲህ ጨርሰናል ማለት ነው። አሁን እንደምትመለከቱት electronics and computers የምትለዋን click እናደርጋለን category ላይ ወይም tool ልትሉ ትችላላችሁ። እናም brand ኡ ደግሞ brand ኡ ይላችኋል። Brand ኡን ደግሞ እታች scroll አድርጋችሁ ይሄኛውን ታስገባላችሁ ማለት ነው። ICERP የሚለውን ታስገቡለታላችሁ። የ brand ኡ ላይሆን ይችላል፣ ግን ያው ስሙን ታስገቡለታላችሁ። ሰዎቹ ይሄኛውን check ስለማያደርጉት brand ኡ title ኡ ላይ ስለሚታይ ችግር የለውም ማለት ነው። እዚች ጋር brand የሚለዋ እናም የ product ኡ tag አስገቡ ይላችኋል። SKU ም አስገቡ ይላችኋል ማለት ነው። Option አላችሁ፣ እነሱ ብትዘሉትም ችግር የለውም ማለት ነው። እናም እዚች ጋር ወደታች ደግሞ scroll ሊያደርጋችሁ እንደምትመለከቱት ታዩታላችሁ ማለት ነው። እናም እዚች ጋር ሙሉ አድርገን ጨርሰናል ማለት ነው። እዚህ ጋር እንደምትመለከቱት ሁሉን ነገር ጨርሰናል። ከዛም next ነው የምንለው ማለት ነው። Next እንዲህ ያለን እዚህ ጋር እንደምትመለከቱት "Upload photos directly from your phone" ይለናል ማለት ነው። ከዛም ከስልካችሁ upload አድርጉ ነው የሚለን። ከስልካችሁ ላይ ሆናችሁ በ same የፌስቡክ account ኣችሁ ላይ እዛ ላይ ገብታችሁ አንድ ተጨማሪ picture download አድርጋችሁ እንደዚህኛው add photo ብላችሁ download ስታደርጉ next የምትለዋ button active ትሆናለች ማለት ነው guys።
እናም እዚህ ጋር እንደተመለከታችሁት እንደዚህ ማድረግ እንችላለን ማለት ነው። ይሄኛውን product ብቻ አይደለም፣ እኔ ለምሳሌነት ነው ይሄኛውን product ያሳየኋችሁ ማለት ነው። እናንተ የፈለጋችሁትን product ማስገባት ትችላላችሁ ማለት ነው። አሁን ለምሳሌ gaming keyboard ወይም gaming mouse ብላችሁ search አድርጉ። Gaming keyboard ብላችሁ search ታደርጋላችሁ። ከዛም እዚህ ጋር እንደምትመለከቱት ካመጣላችሁ search ታደርጋላችሁ ማለት ነው። እዚህ ጋር gaming keyboard የሚል ስለሌለ ይሄኛው አንዱን PC ም ሊሆን ይችላል። አብዛኛው በ PC ዎች በጣም ያዋጣል ማለት ነው። እናም እንዲህ ዋጋቸው ውድ የሆኑ ነገሮችን እንደ ፕሪንተር አይነቶችን ምናምን እዛኛው ላይ drop ship ብታደርጉ፣ አሁን ይሄኛው 72,000 ለሚለው 75,000 ብላችሁ እዛ ላይ post ማድረግ ትችላላችሁ። እዚችኛው ላይ ደግሞ 111,000 ብር ለሚለው 120,000 ብር ወይም እንደዛ ብላችሁ post ማድረግ ትችላላችሁ። ይሄ 77,000 ለሚለው 80,000 ብር፣ 79,000 ብር ምናምን ማድረግ ትችላላችሁ ማለት ነው። እናም ይህ drop shipping ለኢትዮጵያኖች በሚሆን ነው እኔ ያሳየኋችሁ ማለት ነው። Drop shipping ደግሞ ከሌላ website ኦች መስራት ትችላላችሁ። Drop shipping ደግሞ ከሌላ website ኦች ላይ መስራት ትችላላችሁ ማለት ነው። ከአማዞን ላይ፣ ከ eBay ላይ መስራት ትችላላችሁ ማለት ነው። ከአማዞን ላይ፣ ከ eBay ላይ እንዳልኳችሁ መስራት ትችላላችሁ። እናም እሱን ደግሞ ሰፋ ያለ ማብራሪያ ስለሚያስፈልገው እሱን ደግሞ በቀጣይ ቪዲዮ እንደዚህኛው በደንብ እያብራራችሁላችሁ step by step እያሳየኋችሁ እንግዲህ በቀጣይ ቪዲዮ ላይ የማሳያችሁ ይሆናል ማለት ነው guys። እናም የዛሬ ቪዲዮ ይሄንን ይመስላል። I hope እንደወዳችሁ ተስፋ አደርጋለሁ። ከወዳችሁት like ማድረግ እንዳትረሱ፣ እንዲሁም ቪዲዮውን እንዲሁም ለቻናል አዲስ ሆናችሁ ካላችሁ subscribe ማድረግ እንዳትረሱ። እስኪ ቪዲዮውን እስከዚህ ከተመለከታችሁት comment ላይ እስኪ አሳውቁ ማለት ነው። በቀጣይ ምርጥ በሆነ ቪዲዮ አገኛችኋለሁ። እስከዛው ድረስ።